አህሙ የሰጠኝም መጋረጃ ወሰደው ስጦታው። ሌላ የተጋጨንበት ዩቱብ አብረን ሰርተን አብረን እንካፈል ብሎኝ ነበረ። ከዛ እንካፈላለኝ ብር ከለከለኝ። Prank ኡም ተሰማምተን ነው የምናደርገው፣ ተመካክረን ወገን ተሸውደናል እኮ ተበልተናል። እኔ የምለው ፈኪ ለምንድን ነው አንቺ ያስቀድመሽ ቪዲዮ ሰራሽው? መጀመሪያ ትላንትና ይሄን ሀሳብ ያነሳው አህሙ ነበረ። ቢያንስ የእሱን እንትን ሰምተሽ እሱ የተናገረው ውሸት ነው ይኸው መልሱ ሁሉም ብለሽ እሱ ከሰራ በኋላ ቪዲዮ መስራት ትችይ ነበረ። ለምን ቀድመሽ ቪዲዮ ሰራሽ? የእሱንስ ለምን አስቀደምሽ? ከዛ በኋላ አትሰሪም ነበር። የሆነ ነገር እንዳለ ያመለክታል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላምታችሁ ሰላማችሁ ይብዛ። አይ አይ መቸኮል፣ አይ ወሬ መቸኮል፣ እንዴት ናችሁ? እንግዲህ ፈኪ መታለች ማለት ነው። ትላንትና አህሙ community ው ላይ የዛሬ ቪዲዮ እንደሚሰራ ጽፎ ነበር ማለት ነው። እና እኔ ግን አትሳደቡ፣ ቤተኛውም አትሳደቡ። በዛም ሰምታችሁ ግን መጀመሪያ ሁለቱም ስሙ። እሱ ሊሰራ ነበረ። ፈኪ ቀድማ ለምንድን ነው ሰራችሁ? እኔ አልገባኝም። ገና ምን እንደሚላት አላወቀችም። ምን ቪዲዮ እንደሚሰራ አላወቀችም። ቢያንስ ከሰማችሁ በኋላ ከዛ በኋላ ቪዲዮ መስማት የሆነ ነገር እንዳለ ያሳውቃል። እና ለምን ቀድመሽ ሰራሽ? እኔ ጥያቄ ይሄ ነው። ሌላ ስለ prank ኡ ተመጭ እንኳንም ነገር እኔ ብዙ አላምንም እኮ፣ ብዙ ጊዜ ተማክሮ ነው የሚሰሩት ዩቱበሮች ብዬ ነበር። ሁሉም ነገር ተማክረን እንደሰራን በቃ ይመክር። ከዛን እኔ ምንም አላውቅም ነበር ይሄ በይ ስለሚሉኝ ያን ስለምል ሚዲያው ላይ እኔን አስጠቆረ፣ ሰው እኔ እንዲጠላኝ ያደረገ፣ እሱ ዲነኛ እሱ ጎበዝ እንዲሆን፣ ለዛ ደግሞ ያው እወድሻለሁ ፍቅር ያዘኝ ማለት ጀመረ። እና ምን ችግር አለው ፍቅር ያዘኝ ቢልሽ ቢነግርሽ? ምንም ችግር የለውም እኮ፣ ይሄ ጸጋ ነው። ስለዚህ በወንድምነት ብትቀሪው ሰው ሲቀራረብ ነው ፍቅር እንትን ብሎ ያለው ነገር እንትን ማለት ነው። ስለዚህ ፍቅር አይገርምም ማለት ነው። So ግን እኔ አስቀድመሽ መስራ ይሄ ሁሉ መተናገርሽው አህሞ ይስራ ቪዲዮ። እኔ ከዛ በኋላ ካዳመጥኩ በኋላ እኔም የምለው ሀሳብ ይኖረኛል። ግን አስቀድመሽ የሰራሽበት ምክንያት አላቅም። አህሞ መጋረጃው ወሰደ አለሽ። መጋረጃው አሁን ቤትሽ ላይ ያለ መጋረጃ እሱ አይደል እንዴ? ምን ቪዲዮ ስትሰሩ የምናየው መጋረጃ እሱ ይመስለኛል። እንደዚህ ካደረገ የምር አያደርግም። እንደዛ አያደረገም ካልሽ ቪዲዮ ሊሰራ ነው አሁን እናየዋለን። ግን ቤትሽ ላይ ያለው መጋረጃ እሱ ይመስላል። አላሁ አለም። ሌላው በጣም የተመቸኝ ስለ prank ኡ ነውና ሰው ፊት የሚያቆመኝ ያው ያን ቪዲዮ ሳንቲም ወይ ስላልሰጠኝ ነው ምናምን አልሽ። እሱም ያው እሱ እኔ እሱ ልስማና አንድ ነገር ስንፈርድ የግድ ሁለቱም ወገን መስማት አለብን። ደግሞ የሆነ ተናደሽ ነው የምታወሪው የኔ ውድ ነገር፣ ያው ተረጋጊ መጀመሪያ፣ የሆነ እንትን አለብሽ ይመስለኛል። ስለዚህ ተረጋግተሽ ረጋ ብለሽ ውሃ ጠጥተሽ ምናምን ነገር ማለት ነው። እንደዛ ስሪ፣ አትነጀጂ። መናደድ ጥሩ አይደለም እና ነገራቶችን ቀስ ብለሽ ለማስረዳት ሞክሪ። የሆነ ነገር እንዳለ ነው። ግን እኔ አሁን ቀድሞ እንዳይወጣ እኔ ቀድሜ ነገርኳችሁ ልትይ ይመስለኛል። ይሄን ቪዲዮ ቀድመሽ የሰራሽው የሆነ ምክንያት እንዳለው ነው የሚገባኝ። ሁሉም ነገር እንትን አይልምና እስቲ የእሱን እንስማና የምንለው ነገር ይኖራል። አው ተወዳጅነት አገኛችሁም አንድ ላይ ስትመጡ ሊታይላችሁ አንድ ላይ እኛ መወደድ ናችሁ ይሄ ቲማችሁ ምናምን ደስ ስለሚል የዛ ነበረ። ያው አብሬ ስላልሰራሁ ይቅርታ ብላችሁ የምትሰሩ የራሳችሁ ነው፣ የእኛ አይደለም። ግን አብራችሁ ስትሆኑ አብራችሁ ስላወቅናችሁ ለዛ እንጂ ለሌላ ነገር አይደለም። ሁሉም የሚሰራው የየራሳችሁ፣ ካልተሰማማችሁ በሰላም መለያትም እንትን አለ። ሁሉም ነገር ይሄን አሁን እሱ ገና የሚያወራው ነገር አላወቅንም እና አንዳንዴ ሰው በይሄ በተንቀለቀለው ወይም ደግሞ ባለቀሰው ምናምን አይደለም፣ ሁለቱም ጎራ ተሰምቶ ነው። እኔ አልገባኝም። ምንም ትንሽ እንትን አለኝ። ለምንድን ነው አስቀድመሽ የሰራሽው ቪዲዮ? ምን አስበሽ ነው? እኔ እንጃ። አህሙ እንደዛ ካደረገ የወሰጠሽ መጋረጃ ከወሰደ አግባብ አይደለም፣ የምር ጥሩ አይደለም። አው መልሶ ይሄ ነገር ስጠቀሽው ሀዲስ ያው ልክ ነው ማለት ነው። አሁን ይሄን አክል አያውቅም እንዴ? እኔ እንጃ አላቅም። ግን እኔ ብዙ ማውራት አልፈልግም አሁን።
ምክንያቱም የእሱን ማምሻ ለስማና የሁለታችሁም አብሬ አይልሻቸውና የምፈርድላችሁ ምነው አንቺ ፍርድ ቤት ነሽ እንዴ? አይ ማሳብ ማስተያየት መስጠት ካለብኝ እንደዛ የሁለቱ ወገን ሰምቼ ነው እንጂ እኔ አሁን ያልገባኝ ያው አንቺን አስቀድመሽ መስራትሽ፣ አህሙ ይሄንን ካደረገ የምር አህሙ ነው ጥፋተኛው፣ አህሙ ነው ጥፋተኛው፣ ፈኪነች ጥፋተኛውም ለማለት አሁን comment እያነበብኩ ነበር። ብዙዎቹ እየተሳደባችሁ ነው። አንዳንዶቹ ብዙ ነው እያላችሁ ነው ከሱ መሆናችሁ አለች። ግን እኔ ከሱም ይሁን ከሷ መጀመሪያ እሱ ቪዲዮ ሊሰራ ነው፣ የእሱን ስሙ። ከዛ በኋላ ግን አትሳደቡ። መሳደብ ጥሩ አይደለም። ያጠፋው ወገን ያንተ ነህ ጥፋተኛ፣ አንቺ ነሽ ጥፋተኛ ማለት ነው እንጂ ገና የአንዱ ብቻ ሰምታችሁ መሳደብ፣ የአንዱ ሳትሰሙ ደግሞ የዛኛው መወገን፣ ምናልባት አህሙ ደግሞ ከዚህ የበለጠ ነገር ሊያወራ ይችላል፣ አናቅም። ስለዚህ አሁን እሷ ተናገረች፣ በእሱ በተናገረችው ደግሞ እሱ ደግሞ መልስ ሊሰጥ ይችላል፣ አይታወቅም። ስለዚህ ሁለቱም ወገን ሰምታችሁ ፍረዱ ማለት ነው። እና idea ሲጠፋበት ነው እና ያልሽው idea ሲጠፋበት ነው ይሄ ነገር ብሎ ያመጣው ብለሻል። አላቅም idea ጠፍቶበት ይሁን እንጂ ያው ከነ ሀዩ ከነ እንትና እየመጣ እኮ እየሰራ ነው። አልተቀመጠም ብዙ። ያው ሰሞኑ ያው ከፍቶኛል ብሎ ወደ አዳማ ሄደዋል። ምናልባት ከአንቺም ተኮራርፋችሁ ሊሆን ይችላል፣ ወይም ደግሞ በዚህም ነገር ሊሆን ይችላል። አናቅም። ይሄ idea የሚጠፋበት እንትን አይመስለኝም። እኔ ከእነሱ በኋላ ነው መጣሁት። እነሱ ነው የሚያውቁት ስለ ሚዲያም፣ ስለ social media ም፣ ስለ ምንም እኔ የማውቀው ነገር የለም። ለዛ ነው ያሉኝም ነው እሺ የምለው ነበረው ብለሻል። እና ያው ቆይቷል እሱም social media መጠቀም ከጀመረ። ያም ሆነ ይህ idea ጠፋበትም አልጠፋበትም እየሰራ ነው። ግን እናያለን። እኔ አሁን አታስወሩኝ፣ ተው እንጂ አታስወሩኝ። አብረን እናይልንም እንዴ? ስለዚህ እስኪ ማምሻ እንጠብቃለን። አሁን በዚህኛው ይብቃው። ሰላማችሁ ይብዛ። Bye bye።